ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ልዩ ትኩረቱን በቀድሞው የኢትዮጵያ ሰራዊት ሕይወት ዙሪያ አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። የፕሮግራማችንን ይዘትና ጉዟችንን ወደ እናንተ ከማስቃኘታችን በፊት ይህ ፕሮግራም ሌላም ታሪካዊ አንድምታ አለውና ወደዛ አልፋለሁ። በቅድሚያ እጅግ በጣም አድርጌ አመሰግናለሁ። እንኳን ደስ ያለህም። ታሪካዊ አንድምታ ነው ምለው ሻምበል አክሊሉ የዛሬ 30 ዓመት በራስህ ድምፅ የቀድሞ የጦር ኃይሎች የሬዲዮ ፕሮግራም ከዚህ በኋላ አበቃ ብለህ የዘጋኸውን ፕሮግራም ነው አሁን ከ30 ዓመት በኋላ የከፈትከው። በሱ ላይ መልእክት የሚተላለፍ መልእክት አለ። ከዛ ባሻገር ግን የተወሰነ ነገር በለንና ወደ መልእክቱ እናልፋለን።
በጣም አመሰግናለሁኝ። ይህ የጦር ኃይሎች ራዲዮ ፕሮግራም ነው በሚል የዛሬ 30 ዓመት ይሰራ የነበረው ፕሮግራም በጊዜው ስዘጋው ለ30 ዓመት እበቃለሁ ብዬ አይደለም። አሁን እጅጉን አድርጎ ደስ ያለኝ የዚህ ፕሮግራም መጀመር ለመላው የሰራዊቱ አባላት የትንሣኤ ጉዟቸውን ለማብሰር የሚረዳ በመሆኑ ነው። እሱ ብቻ አይደለም፣ ለልጆቻቸው የአባቶቻቸው ገድል ምን ይመስል ነበር ለሚለው መልስ የሚሰጥ በመሆኑ ከ30 ዓመት በኋላ ዛሬ ለዚህ በመብቃቴ ይበልጡኑ ደስ ያለኝ ለዚህ ነው። ስለዚህ በዚህ ፕሮግራም ውስጥ በተለይ እኔም እድለኛ ነኝ። እኔን ብቻ ሳይሆን አንተንም ተክቼ የዚህ ፕሮግራም አባል ሆነህ ለአንተና ለመሰል ወገኖችህ የራስህንም ዝግጅት እንድታቀርብ እድሉን በማግኘትህ አንተንም እንኳን ደስ ያለህ እላለሁ። ፕሮግራሙ በዚህ መልክ ነው የሚቀጥለው።
እሺ፣ በድጋሚ አመሰግናለሁ። እንኳን ደስ ያለህ፣ እንኳን ለዚህ ቀን አበቃህ። አንተንም በቀድሞ ኢትዮጵያ ሰራዊት ስም የተሳሳቱ ትርክቶች አሉን ሲነገሩን የነበረ፣ በተለይም ደግሞ በባላገሩ ላይ የቀድሞ የኢትዮጵያ ሰራዊት ቴሌቪዥን ፕሮግራም ይጀምራል ከተባለ በኋላ በ social media ወይም በፌስቡክ ላይ ማስታወቂያዎችን በምንለቅበት ሰዓት በጣም በርካታ አስተያየቶች ይመጡ ነበረ። ከነዛ ውስጥ የተረዳናቸው ነገሮች አሉ። ምን አይነት ትርክቶች እንዳሉ ወይም ደግሞ አሁን ያለው ትውልድ በተለይ ስለ ቀድሞ የኢትዮጵያ ሰራዊት ምንድን ነው የተነገረው፣ ምንድን ነው የሚያስበው፣ ምንድን ነው የሚያውቀው የሚለውን ትክክለኛውን እውነታም ለማስቀመጥ ነው። በድጋሚ ለቀድሞ የኢትዮጵያ ሰራዊት አባላት በሕይወት ላላችሁ እንዲሁም ደግሞ ለሰራዊቱ ቤተሰቦች እንኳን ለዚህ ቀን በሰላም አደረሳችሁ፣ እንኳን ይህን ቀን ለማየት አበቃችሁ ለማለት እንወዳለን በዝግጅት ክፍሉ ስም። ከዚህ በመቀጠል ይህንን ታሪካዊ ፕሮግራም የምንከፍተው በመላው ዓለም ለሚገኙ የቀድሞ የኢትዮጵያ ሰራዊት አባላት እና ቤተሰቦቻቸው እንዲሁም ለኢትዮጵያ ሕዝብ በሚተላለፍ መልእክት ይሆናል። መልእክቱን ተከታትለን እንመለስ።
ውድ የሀገራችን የኢትዮጵያ ሰራዊት አባላት በሙሉ፣ የቀድሞው የሀገር መከላከያና የፖሊስ ሰራዊት አባላት ማህበር ከሰሜን አሜሪካ ዳላስ የተላለፈላችሁን መልእክት በጥሞና እንድትከታተሉን እንጋብዛለን። እጅግ የምንወዳችሁና የምናከብራችሁ የቀድሞው የሀገር መከላከያና የፖሊስ ሰራዊት አባላት በያላችሁበት ስፍራ ሰላም፣ ፍቅር፣ ጤንነት ለእናንተ ይሁን እንላለን። ሰላምና ፍቅር የባህሪው መገለጫ የሆነው አምላካችን እንኳን ለ2013 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ እንላለን። ውድ የቀድሞው ሰራዊታችን ቤተሰቦችም በቅድሚያ 30 ዓመታት የጨለማ መንገዳችን በብርሃን ተቀይሮ እንድንመለከት አምላካችን ስለረዳን ለእናንተም ለሰራዊት ቤተሰቦች በሙሉ ሰላምታችን ይድረሳችሁ እንላለን። ውድ ወገኖቻችን፣ ኢትዮጵያ የምንላት ሀገራችን የፈጣሪ ቅዱስ ምድር፣ የሰው ልጆች መገኛ ስፍራ፣ የሃይማኖት አምድ፣ የሥነ ጥበብ ምስጢር፣ የ7508 ዓመት ታሪክና ትውፊት ባለቤት፣ የእውቀት ብርሃን፣ የሕግ ምንጭ፣ የነቢዩ መሐመድ የአደራ ምድር፣ የአስደናቂ መስህቦች ንግሥት ለሆነችው ኢትዮጵያ ስትሉ በዱር በገደሉ አልፋችሁ መጠለያ በሌለበት አውላላ ሜዳ ላይ ከድንበር ደፋሪ ጋር በፍልሚያው ጎራ በመተናነቅ ሳንጃ ለሳንጃ ስንዘራ ክንዳችሁ ሳይዝል ለጥይት ፉጨት ጆሮ ሳትሰጡ የአሸናፊነት ታሪክን አሻራ ለደጉ የኢትዮጵያ ሕዝብ አስረክባችሁ የትውልድ መኩሪያ ሆናችኋልና ለከፈላችሁት የነጻነት ተጋድሎ ፈጣሪ ዋጋውን ይክፈላችሁ እንላለን። ውድ የቀድሞው የኢትዮጵያ ሰራዊት አባላትና ቤተሰቦች፣ ኢትዮጵያዊ ነን ብለው ግብራቸው ኢትዮጵያዊ ባልሆነ የዘመኑ ገዢዎች በፈጸሙት የእብሪት ውሳኔ ለ30 ዓመታት አስከፊውን የሕይወት መንገድ በሙሉ ወኔና በሚያስመሰግን ሥነ ሥርዓት በመኖራችሁ ክብር ለተጋድሏችሁ ይሁን እንላለን። 30 ዓመታት እንዲህ እንደ ዋዛ አልፈዋል ብለን የዓመታቱን ችግር አቅልለን አናስታውሰውም። 30 ዓመታት የተማሪ መሃይም ሆኖ፣ የተማረ መሃይም ተብሎ በወታደርነቱ ብቻ ሥራ ፈልጎ ያጣባቸው፣ መሃይም በየቢሮው ኃላፊ ተብሎ ሲፈነጭ፣ የተማረ በር ዘጊና ከፋች የሆነበት፣ ለዚያውም የውትድርና ማዕረጉን ከነስሙ ቀይሮ የበይ ተመልካች የሆነበት፣ ጨፍጫፊ የደርግ ወታደር እየተባለ በጨለማ ጉዞ ዓመታትን በታሪክ ፊት የቆጠረበት ጊዜ ጨለማ ነበር ብለን ብናስታውሰውም ዛሬ ብርሃን ወጥቶልናልና ለማስታወስ ያህል ስንቱን አሳለፍነው ማለታችን አይቀርም። አንዳች ክህደትና በደል ሳንፈጽም የሀገር ኩራት መሆናችን ቀርቶ ጨፍጫፊ የደርግ ወታደር ተብለን የአደባባይ ለማኝ እንድንሆን ጊዜ የሰጣቸው ጌቶቻችን ፈርደውብናል። የኢትዮጵያ እንጂ የደርግ ወታደሮች አለመሆናችንን አውቆ የሚሟገትልን ወገን አጥተን በአደባባይ ተዋርደናል። ይህ አልበቃ ብሎ ጠመንጃና ቦምብ ተሸክመን ረሃብን ማባረር ስንችል ወታደራዊ ሥነ ሥርዓታችን ስለማይፈቅድልን ተርበን ዳቦ ለምነናል። የደረቁ ጉሮሯችንን ለማራስ ውሃ ጠምቶን ውሃ ለምነናል። ቢሆንም ጨዋነታችንና ሥነ ሥርዓታችንን ያጤነ የዓለም ሕዝብ በታሪክ ተደርጎ የማያውቅ ጨዋነት ያለበት ሰራዊት ሲል መስክሮልናል። ባለጊዜዎችና የባለጊዜ ወኪሎች እንጂ የኢትዮጵያ ሕዝብ ጨካኝ አይደለምና ለረሃባችን ዳቦ፣ ለደረቀ ጉሮሯችን ውሃ በመስጠት ወገናዊነቱን ስላሳየን ለኢትዮጵያ ሕዝብ ምስጋናችን ይድረስ እንላለን። በመሆኑም የምድር ጦር፣ የአየር ኃይል፣ የባህር ኃይል፣ የፖሊስ ሰራዊት፣ የሕዝባዊ ሰራዊትና የአባት ጦር አባላት እንዲሁም መድፈኞች፣ ታንከኞች፣ መገናኛዎች፣ ሕክምናዎች፣ ጦር ትምህርት ቤቶች፣ ሙዚቀኞች፣ መሐንዲሶች፣ ማመላለሻዎች፣ ስንቅና ትጥቆች፣ መሳሪያ ግምጃ ቤቶች፣ ፓራኮማንዶዎች፣ አየር ወለዶች፣ ብሔራዊ ውትድርናዎች በሙሉ የ30 ዓመታት የጨለማ ጉዞ ተገፎ የማንነታችሁ ታሪክ በብርሃን የሚገለጥበትና የሚሰማበት ጊዜ ስለመጣ በድጋሚ ሁላችሁንም እንኳን ደስ አላችሁ፣ እንኳን ደስ አለን እንላለን። ጨለማ በብርሃን ፊት ሊቆም አይቻለውምና በተገለጠው ብርሃን ለሰላም፣ ለፍቅር፣ ለአንድነትና ለእኩልነት ጸንታችሁ በመቆም ትናንት ለወገናችሁ ያሳያችሁትን ሀገራዊ እና ወገናዊ አለኝታነት ዛሬም በያላችሁበት ስፍራ ለሕዝብ ሰላምና አንድነት አቅማችሁ በፈቀደ መጠን በአብሮነት እንድትጓዙና ሕዝባችንን እንድታገለግሉት ጥሪ እናደርግላችኋለን። ጥሪያችን የትናንት ውርደታችንን ተመልሶ እንዳይመጣ ለለውጥ ከተሰለፉ የልማት ኃይሎች ጎን በመቆም ዲሞክራሲን ለማጎልበት ከወገኖቻችሁ፣ ከልጆቻችሁ፣ ከቤተሰቦቻችሁ ጋር ጸንታችሁ ቁሙ የሚል ነው። ለልጆቻችሁም የሚተርፍ ሥራ እንድትሰሩ ያደራ ቃል ያለው ጥሪያችን ነው። ከትውልድ የተረከብነውን የተጋድሎ ታሪክ ልጆቻችሁ የሀገርና የሕዝብ ፍቅር እንዲኖራቸው አስተምሩ የሚል ነው። ታሪክ መስራታችንን ዋጋ ላሳጡን ወገኖቻችን ቂም ሳትይዙ ይቅርታ በማድረግ የበደሉንን ይቅር ብለን የይቅርታ አስተማሪዎች ተብለን ይቅርታ ማድረግን በአደባባይ እናስመስክር የሚል ነው። ስለዚህም የኢትዮጵያ የቀድሞው ሰራዊት ለወገን የሚሞላ እንጂ ለራሱ የሚያተርፍ አይደለም በሚል መሪ ቃል ተበረታተን ወገኖችንን እንደ ትናንቱ ዛሬም እንድናገለግለው ጥሪያችንን እናቀርባለን። በዚህ መሰረት ለ30 ዓመታት ተዘግቶ የቆየው የቀድሞ ጦር ኃይሎች ራዲዮና ቴሌቪዥን ፕሮግራም በባላገሩ ቴሌቪዥን በይፋ የተጀመረ ስለሆነ ሁላችሁንም የሰራዊት አባላትና ቤተሰቦች እንዲሁም ወገኖቻችንን አብረን ዝግጅቱን እየተከታተልንና ለዝግጅቱ የሚገባውን ዋጋ እየሰጠን እንድንከታተል ይህንን ፕሮግራም በእናንተ በኩል የሚያስፈልገውን እገዛ ሁሉ እንድታደርጉ እያሳሰብን ፕሮግራሙ በመጀመር በድጋሚ እንኳን ደስ ያላችሁ እንላለን። የቀድሞው የኢትዮጵያ ሀገር መከላከያና የፖሊስ ሰራዊት ማህበር ሰሜን አሜሪካ ዳላስ እናመሰግናለን።